ሲሄዱም አንድ ላይ ሲመጡም አንድ ላይ ተለያይቶ እንዳላይ፣ ሲመጡም አንድ ላይ ፉፉን ብቻ እንዳላይ፣ ቪዲዮም ሲሰሩ አንድ ላይ ተለያይቶ እንዳላይ። እነም ትክክል እነ ምቀኞች እንዴት ናቸው? አይለያዩም እኮ እንዲህ እንዳማረባቸው እንዲህ እንዳማሩ እንዲህ እንዲፏፍድ ክሽ እያሉ ይኖራሉ። በነገራችን ላይ ድምጽ ሊገባብኝ ይችላል። By the way ከጅምሩ ይቅርታ። የመዳም ቅመሞች የማታ እንጀራ ይስጣችሁ። ያው ትረዱኛላችሁ ብዬ አስባለሁ። ቤት የለውም ሰው አለ፣ ጫጫታ ይኖራል። ስለዚህ معليش እንግዲህ ይሄንን ቦታ አዲስ አበባ ላይ የምታውቁት እስኪ ማን ነው የሚያውቀው? ይሄንን ቦታ አዲስ አበባ ማን ነው የሚያውቀው? እኔ ለእናንተ ማልሆነው የለውም እኮ ቆርቆሮ ቤት እያነሳችሁ ላኩልኝ ሁላ ላለው ምድራ። السلام عليكم ورحمة الله وبركاته የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ባላችሁበት አላህ ይጠብቃችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። በጣም ናፈቃችሁ የምር። እስኪ ሰላም ልበላቸው ብዬ በጣም busy ነኝ። በነገራችን ላይ ያው ሰው ቤት ነው ያለ ነው እና በጣም مشغول ሁኜ አይ እንግዲህ ታውቁታላችሁ ስንት ነገር መሰላችሁ። ያው ለእናንተ አይነገርም። የሆነ ትንሽ ነገር አውቃለሁ ስትሉ ደግሞ ያም ያምራቸዋል፣ ያም ያምራቸዋል፣ ያም ያምራቸዋል። እኔ ደግሞ በተፈጥሮ አላቅም ማለት አልችልም። ባላቅም እሺ ነው ምለው፣ shame ይዘኛል ማለት ነው። ግን shame እንዳይዛችሁ ራሳችሁን ትጎዳላችሁ። የምሬ ነው የምላችሁ። ወላሂ እኔ ብደክምም ደክሞኛል አልልም። በቃ ያንን ሰው ለማስደሰት ይሄ ባህሪዬ ነው። ግን መተው እፈልጋለሁ፣ ግን አልችልም። በቃ እያወቅኩም ሳል ያላወቅኩትንም በቃ እሺ ነው የምለው። አላቅም ወይም ደክሞኛል ወይም ርቦኛል ወይም እንደዚህ ነው ማለት አልችልም። ሀተ ተይውና ተቀመጪ ሲሉኝ ራሱ በቃ የሆነ ነገር ነው እንትን የሚለኝ ማለት ነው። እና እየሳቁ ነው፣ ለድምፁ ይቅርታ ብያለሁ። እና ብቻ ከባድ ነው። ለሁሉም ነገር ደግሞ አልሐምዱሊላህ ያው ለመለወጥ ለስራ ስለሆነ የወጣ ነው። አላህ ኸይሩን እስኪያመጣው ድረስ ዱዓ ማድረግ ትዕግስት። ያኔ አንዳንዴ ቤት ላይ ረፍት ካላችሁ ሰው ቤት ስትሄዱ ደግሞ ያው ምንም ማድረግ አይቻልም። ስለዚህ normal ነው። المهم ያው ለ2 ቀን ምናምን ነው እንመለሳለን ቤታችንን። እና እንዴት ናችሁ? ያው ድምፅ ስለሚገባብኝ ነው ይሄን ሁሉ የዘፈንኩት። By the way ይሄንን ቦታ ትላንትና ነው ያስላኩት። በጣም ነው የሚያምረው። እኔ ሀገሬን ወዳታለሁ። ሀገሩን የሚጠላለ እንደሚል አይጠፋም። እና የመዳም ቅመሞች እንዴት ናችሁ? አላህ የምታርፉበትን እንጀራ ደስተኛ ሆናችሁ የራሳችሁን ህይወት የምትመሩበትን ጊዜ አላህ ቅርብ ያደርግላችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። እስኪ ሁሌ ፊት ፈታ ከማውራት ስለ ራሳችን እስኪ እናውራ። እንዴት ናችሁ ልጠይቃችሁ። እናንተስ ምን ላይ ናችሁ? ምን አሳክታችኋል? ምንስ ህልም አላችሁ? ወደፊትስ ሀገር ስትገቡ መልሳችሁ ሌላ ሀገር ለመሄድ ነው ወይስ እዛው ሰርቼ እለወጣለሁ? ማን ከማን ያንሳል ልትሉ ነው? By the way ትምህርት ቤት ላይ ማለት ነው ለ group ኡ የሁሉም group ስም ነበረን። እንደዚህ አምስት ለአንድ ነው ምንድን ነው የሚባል፣ አምስት አምስት ተማሪ ሆነን ለሁሉም አንደኛው ማን ከማን ያንሳል፣ አንደኛው እንደ ንብ ታታሪ፣ በቃ ለሁሉም ስም ነበረው። እና አሁን ማን ከማን ያንሳል ብላችሁ እናንተም ሀገሬን ገብቼ ወጥሬ እሰራለሁ እያላችሁ ነው ወይስ ሰው እንደሚያወራው ነው አሟሯችሁ እዚህ ለመኖር ነው ወይስ ሂዳችሁ ሌላ ሀገር ለመሄድ ነው? ሀሳባችሁ ምንድን ነው? ግን በሁሉም ነገር በአላህ ተስፋ አትቁረጡ። ሌላ ሀገር እሄዳለሁ የሚለውን ነገር ከውስጣችሁ አውጡትና በሀገራችሁ ደስተኛውን ትዳር ይዛችሁ ህይወታችሁ ተሳምሮላችሁ የራሳችሁን ቤት የራሳችሁን ህይወት አላህ አሟልቶላችሁ ከናፈቋችሁ ቤተሰቦቻችሁ ላይ ሆናችሁ የምትኖሩበትን ጊዜ እመኝላችኋለሁ። እኔ በጣም ደስ ይለኛል ቤተሰቦቼ እንዲህ እሁድ ቀን እንዲሄድን በቃ ተገናኘን ሲሉ በጣም እቀናለሁ። እና ቤተሰብ አቆሜው ነበረ አዝኗል ስገጂ ተብዬ ሲመጡ ተቼው ሄድኩኝ። አሁን ራሱ ድምጻቸው በጣም እንትን እያለ ነው። ብቻ ሰግጄ መጣሁኝ። ያው እንደምንም ልጨርስ እስኪ። እና በጣም ነው ደስ የሚለው እንደዚህ ከሰው ጋር መገናኘት፣ በራሳችሁ ቤት አለብኝ ብላችሁ የሆነ ነገር ስታደርጉ ደስ ይላል። እስከ መቼ በሰው ቤት፣ እስከ መቼ የሰውን ህይወት? እኛ አሁን ላይ እየኖርን ሳይሆን ሰውን እያናኖርን ነው። ስለዚህ በቃ እኛ የምንኖርበትን ጊዜ አላህ ቅርብ ያደርግልን። መቼ ነው እኛ የምንኖረው ራሳችንን ችለን ራሳችንን ሆነን? የእኛን ህይወት እኮ ብዙዎቹ ይናፍቆታል። ቤተሰቦቻችን ራሱ እኛ ደስተን የራሳችን ህይወት የምንመራበት ጊዜ ይናፍቃቸዋል። እናት አባቶቻችን መች ነው ልጅ የምታርፈው ይላሉ። ስለዚህ በቃ ወላሂ አላህን ለምኑት። በአላህ ላይ ተስፋ አትቁረጡ። ምክንያቱም لا تقنطوا من رحمة الله ስለሆነ እስከ መቼ እኛ ስደትን፣ እስከ መቼ የሰው ሀገር፣ እስከ መቼ የሰው ቤት፣ እስከ መቼ? በቃ ሲነጋ እኮ خلاص አይናችን አሽተን ፎጣ፣ መጥረጊያ፣ መወልወያ ምናምን ሰብስበን ነው የምንወጣው። ለምን?
እስኪ ዱዓ አድርጉ ከልባችሁ። አላህ እኮ ይዘገያል እንጂ ምንም ነገር አይቀርም። ስለዚህ በአላህ ተስፋ አትቁረጡ፣ ዱዓ አድርጉ። እኛም በህይወታችን የምናስባቸውን የምንፈልጋቸው ነገሮች ተሳክቶልን ህልማችን እውን ሆኖ ከቤተሰቦቻችን፣ ከዘመዶቻችን፣ ከወዳጅ ጓደኞቻችን ለመኖር ያብቃን ኢንሻአላህ። መጨረስ አልቻልኩም፣ አስሬ እያቆምኩት ነው እላችኋለሁ። ለማንኛውም ሰላም ፍቅርና አንድነትና አብዝቼ ተመኘሁላችሁ። ባላችሁበት አላህ ይጠብቃችሁ። ለቤቴም አዲስ ከሆናችሁ እንደተለመደው አበረታቱኝ ማለት ነው። ሁሌም በአዲስ ነገር ብቅ እላችኋለሁ። ከጎኔ ሆኑ፣ ጠንክሪ በርቺ የምትሉኝ ደግሞ እጅግ አመሰግናችኋለሁ ማለት ነው። ክበሩልኝ። አላህ ከክፉ ነገር ይጠብቃችሁ። ያሰባችሁትን አላህ ያሳካላችሁ። ህልማችሁ አላህ እውን ሆኖላችሁ ደስተኛውን ህይወት የምትኖሩበትን ጊዜ አላህ ቅርብ ያደርግላችሁ ኢንሻአላህ። በዱዓ አንረሳሳ። እኔም አልረሳችሁም፣ ሁሌም ዱዓ አደርግላችኋለሁ። ካሰባችሁ ደርሳችሁ ህልማችሁ ተሳክቶ ደስተኛውን ህይወት እንድትኖሩ የሁልጊዜ ምኞቴም ተስፋዬም ነው። ወላሂ መቼም ቢሆን በአላህ ላይ ተስፋ አልቆርጥም። መቼም እንደሚሳካላችሁ ደግሞ የልፋታችሁን ዋጋ እንደምታገኙ ደግሞ ሙሉ በሙሉ በአላህ ላይ ተስፋ አለኝ። ምክንያቱም ለፍታችሁ ደክማችሁ ስታርፉ እንኳን ሰራው ትላላችሁ በራሳችሁ ነገር ስትደሰቱ። የሰውን እጅ ማየት ደግሞ በጣም ከባድ ነው። አላህ የሰው እጅ አያሳያችሁ፣ ከሰው እጅ ይጠብቃችሁ። የአላህ ባሪያ እንጂ የሰው ባሪያ አያድርጋችሁ። በርቱ፣ ጠንክሩ። አይ ድምፁ መጨረሻ አልቻልኩም እና ሁላችሁንም ወዳችኋለሁ። እንግዲህ አልጨረስኩትም። ወሰላም አለይኩም ወራህመቱላሂ ወበረካቱ።